ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ሀገራችንን ሰላም ያደርግልን። ቤተሰቦቻችንን አላህ ሱብሃነሁ ወተዓላ ይጠብቅልን። እኛንም አላህ ሱብሃነሁ ወተዓላ በሰላም በጤና ካሰብነው ደርሰን አላህ ለሀገራችን ያብቃ ማለት ነው። ዛሬ በነገራችን ላይ የመጀመሪያ ነው ማለት ነው። ከዚህ በፊት ሰርቼው አላውቅም። እንግዲህ ዛሬ በቃ ሸቃልነቴን ማሳየት እፈልጋለሁ፣ ማለት በቃ መሞከር እፈልጋለሁ። ቡስቡሳ ልሰራ ነው ማለት ነው። ወላሂ ከዚህ በፊት ሰርቼ አላውቅም እና ከቀናም ቀና ነው፣ ካልቀናም መሳቅ አይቻልም ማለት ነው። እና ማንም ሰው በእናቱ ሆዱ ይዞ ስለማይወጣ መልመድ አለብን ብዬ እያሰብኩ ነው። ሀለውያት መስራት ምናምን ደስ አይለኝም፣ ግን ለመሞከር እየጣርኩኝ ነው ማለት ነው። እና እዚህ ጋር ሶስት እንቁላል አዘጋጅቻለሁ። እሺ፣ ከዛ እመታዋለሁ ማለት ነው። በደንብ አድርጌ እንቁላሉን እመታዋለሁ ከዚህ በፊት እንደሰራ ሰው አድርጌ ማለት ነው። ከዛ መሳቅ አይቻልም። እሺ፣ ምርጥ ከሆነ ምርጥ ነው፣ ምርጥ ካልሆነ መሳቅ አይቻልም። እና እንደዚህ አድርጌ በደንብ አድርጌ እመታዋለሁ ማለት ነው። እንደዚህ በደንብ ከመታሁት በኋላ ደግሞ ምን አደርጋለሁ መሰላችሁ? ይሄ የዘባዲ ወይም የእርጎ እንትን ነው። በሱ ነው ለክቼ የምሰራው። ከቀናልኝ ከዚህ በኋላ ያው እንትን እንዲልልኝ ማለት ነው። እና አልሞላሁትም፣ ትንሽ ነው፣ ብዙ ስለማልሰራ ሱካር ጨምራለሁ ማለት ነው። ሱካር ነው ማለት ነው። ከዛ ከእንቁላሉ ጋር አብሬ በደንብ እመታዋለሁ። እንግዲህ ጫጫታ ካለ ይቅርታ አድርጉልኝ። ካሜራማን የለንም እንደምታውቁት የመዳም ሸቃላ ማስቀመጫው እንኳን ገዝተን እንዳናደርግ ያው ፍራቻ ስላለ ማለት ነው። በዛው በራሱ እቃ ደግሞ ዘይት ነው ማለት ነው። ይሄ ዘይት ጨምራለሁ። ዘይቱን አብሬ በደንብ አዋህደዋለሁ ማለት ነው ቤተሰቦቼ። ወላሂ ዛሬ ከቀነልኝ ምርጥ ሴት ጎበዝ ነኝ ማለት ነው። ምክንያቱም የመጀመሪያ ነው ማለት ነው። በሄድኩበት ሁሉ አላቅም ነው የምለው፣ አልሰራም እላለሁ ማለት ነው። መስራት አልወድም፣ ግን እስቲ ለምን አልለምድም፣ ሙያ መማር እኮ ጥሩ ነገር ነው ብዬ አስቤ ነው ማለት ነው። እና በዚህ በደንብ አድርጌ ዘይት ጨምሬያለሁ፣ እንቁላል፣ ከዛ ሱካር ማለት ነው። ከዛ ደግሞ አሁን የምንጨምረው እዚህ ጋር ዘባዲ ወይም እርጎ አለኝ ማለት ነው። እሱን እጨምራለሁ። እዚህ ላይ የገለበጥኩት እቃውን ስለምፈልገው ነው። ይህንንም አብረን በደንብ አድርገን እናዋህደዋለን ማለት ነው ቤተሰቦቼ። ይኸው እንደምታዩት በደንብ አድርጌ አዋህጀዋለሁ። አሁን ደግሞ የምጨምረው ሰሚድ ነው ማለት ሰሚድ እጨምራለሁ ማለት ነው። ሰሚዱን ጨምሬያለሁ ቤተሰቦቼ። በዚህ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው። እንደዚህ አድርጌ አዋህጀዋለሁ። ሁለት ነው የጨመርኩት። ብዙ እንዲሆን አልፈልግም፣ ብዙም ስለማይበሉ ሰዎች ማለት ነው። ከዛ ደግሞ ብዙም አይደለም ጆዝ ሂንድ ወይም ደግሞ ኮኮናት ማለት ነው ጨምራለሁ። ከወፈረብን ምናምን ወተት መጨመር ይቻላል መሰለኝ፣ ግን ይበቃዋል። አልጨምርም ምንም ነገር ማለት ነው። ከዛ ቤተሰብ አሁን መጨረሻ ላይ ስላለው baking powder አደርጋለሁ ማለት ነው። ከዛ የእንቁላሉ ሽታ እንዲጠፋልን ቫኒላ አድርጋለሁ። ቫኒላ ጣዕምም ያመጣል። በዛ ላይ ደግሞ ሽታ ያጠፋልናል ማለት ነው። እንግዲህ ዛሬ ሴትነቴ ይታያል። እዚህ ጋ ያው ሲኒያዬ ዘይት ቀብቻለሁ እንዳይዝብኝ ማለት ነው። ቤተሰብ ሙያሽ ይዘረዘርልሽ ዛሬ የኔ ሙያ። ወይኔ በጣቴ ጨለማ አረኩት እኮ። እና የዛሬ የፋፊ ብስቡሳ በዚህ መልኩ እየተዘጋጀ ነው። ዜና ዜና አድርጉበት ማለት ነው። ወይኔ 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 ሞያ አያችሁ ማለት ነው። እንግዲህ እንደዚህ እንዳማረበት ሲወጣ ማማር አለበት። ቤተሰብ እንደዚህ አምሯል፣ በሚያምር ሁኔታ ተዘጋጅቷል ማለት ነው። እንደዚህ እንዳማረበት ሲወጣ ማማር አለበት። ዱአ አድርጉበት። ኢንሻአላህ ኢንሻአላህ ይሳካል ብዬ አስባለሁ። የመጀመሪያ ቀኔ ቢበላሽም ችግር የለውም። ወደፊቱ ደግሞ በደንብ ይስተካከላል ማለት ነው። አያችሁ። ስለዚህ እስቲ ብስቡሳ ብስቡሳ ሲባል ብዙ ጊዜ አያለው፣ ተሰርቶ አያለው። ለምን ዛሬ ያልሞክረው ብዬ ነው። እና ኢንሻአላህ እኔማ ጎበዝ እኮ ነኝ፣ ጎበዝ ነኝ እኔ ፋፊ ጎበዝ ነኝ። ሞክሬው የማይሳካልኝ ነገር አይኖርም ብዬ አስባለሁ። እና ውድ ቤተሰቦቼ ሁሉንም ነገር ጨርሼ ለዚህ ደረጃ አድርሼዋለሁ። አሁን ፍሩኔን ለክሻለሁ። እስኪ ሞቅ እየጠበቅኩ ነው። ከዛ በኋላ እስቲ መጨረሻ ላይ እንገናኛለን። በነገራችን ላይ እዚህ ጋም ሌላ ስራ እየሰራው ነው። ነጭ መኮረና እየሰራው ነው። ለልጆቹ ትምህርት ቤት መምጫ ሰዓታቸው ደርሷል ማለት ነው። እና እኔ የመዳም ቅመም በአንድ በኩል ሌላ ስራ፣ በአንድ በኩል ሌላ ስራ እየሰራውላችሁ ነው። እዚህ ጋር ደግሞ ክሬም ጠበቅ ጨምሬያለሁ። ከዛ ጊሽጣ ጨምራለሁ፣ ጅብን ጨምሬያለሁ። በዚህ ሁኔታ ማለት ነው። ይህ ነገር በጣም ነው የሚጣፍጠው። በጣም ቆንጆ መኮረና ነው። ትንሽ ዶሮና ይሄ ምንድነው እንጉዳይ ነው ምንድነው የሚባለው? አረብኛ ምን እንደሆነ አላውቅም። ጨምሬበታለሁ። በጣም ምርጥ ምርጥ መኮረና ማለት ነው። ቤተሰብ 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 ዛሬ ማለት ነው አንድ ሰው ማሻላ ሳይል ማለፍ የለበትም። በደንብ አድርጋችሁ አድንቁኝ ማለት ነው። የመጀመሪያ ቀን እንደዚህ ከሰራው ሲቀጥል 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 ማለት ነው በደንብ ሰራለሁ ማለት እኮ ነው። ወይኔ የኔ ቆንጆ ፋፊዬ፣ ወይኔ የኔ ቆንጆ፣ ዛሬማ ራሴን ማመስገን አለብኝ የምር ማለት ነው። እና ትኩስ ነው፣ ትኩስ ላይ ያለ እዚህ ጋር ሼሪ አዘጋጅቻለሁ። ስኳርና ውሃ ነው ማለት ነው። ከዛ ደፋበታለሁ ትኩስ እያለ ከበረደ ስለማይመጣው የመጀመሪያ ቀን እንደዚህ ልስራ የኔ ቆንጆ። አይ እስቲ ጣሙን ደግሞ እናየዋለን፣ ጣሙን እናየዋለን በኋላ ሲቀዘቅዝ ማለት ነው። ወይ ጉድ! እንደዚህ ነው አይደል የምትሰሩት? ትንሽ ጁዝንት እንጨምርበት። ሌላም ጨምረው ነገር የለኝም። እንደዚህ ከሰራት ምናምን ቢኖር አሪፍ ነበረ፣ ግን የለኝም። እና ውዶችዬ የፋፊ ኬክ በዚህ መልኩ ወጥቷል። ኬክ ነው ብስቡሳ፣ ምርጥ ብስቡሳ ነው ማለት ነው። ቤተሰቦቼ ብስቡሳችን በዚህ መልኩ ቀዝቅዟል። እስቲ በሚፈልገው አይነት አድርጌ ልቁረጠውና እንየው ማለት ነው። አይመስላችሁም? ከላይ ብቻ ሳይሆን ከውስጥም ያለው ሁኔታ እንድታዩ ትፈልጋለሁ ማለት ነው። ለካ ስራዬ ከተባለ ማንኛውም ነገር መስራት እንደምንችል፣ በነገራችን ላይ ቀላል ስራ ነው። አካበትኩት አይደል? ቀላል ስራ ነው። ብዙ የሚከብድ ነገር የለውም። የመጀመሪያ ስለሆነ ለእኔ አካበትኩት ይመስለኛል ትንሽ። ቤተሰብ፣ ቤተሰብ ምን ትላላችሁ? በስኪኑ ስላነሳሁት ትንሽ ተበላሽ መሰለኝ እና ያው በዚህ መልኩ በጣም የሚጣፍጥ ይመስለኛል። በጣም አሪፍ ነው፣ ደስ ይላል።
አሁን ይህንን ተምር እዚህ ላይ እንትን እንላለን ማለት ነው። እዚህ ላይ እያረግን እያረግን እየዘጋን freezer ማስቀመጥ ማስገባት ነው ማለት ነው።
እንደዚህ ያደረግን እሺ ውድ ቤተሰቦቼ፣ ይኸው በዚህ መልኩ ጨርሼዋለሁ ማለት ነው። ትንሽ እንዳይመስላችሁ በጣም ብዙ ነው፣ በጣም ብዙ ነው። አያችሁ ብዛቱ።
እዚህ ጋር ያው እንትን አድርጌበታለሁ፣ ሶስት አይነት ተምር ስለሆነ እንድናውቀው ብለን እንደዚህ አድርገንበታል ማለት ነው። ይሄ ሌላ አይነት፣ ይሄ ሌላ አይነት ነው። ሶስት አይነት ነው። ይሄ ደግሞ ምንም ነገር የለውም፣ ለማወቅ ሳዳ ሆኗል። በቃ ሶስት አይነት ነው ማለት ነው። ያው የሰው ልጅ መኖር ለመኖር ብዙ ነገር ያደርጋል። ለመኖር ሲባል እንደዚህ ይደረጋል ማለት ነው። እና ቤተሰብ እዛ ጋ ደግሞ ሁለት ካርቶን ቀርቶኛል፣ ይሄም ቀርቶኛል፣ እንትኑ ይሄ አልቆብኛል ማለት ነው። እና ቤተሰቦቼ ይህን ይመስላል እና የማዳም ቅመም አይዞሽ፣ በርቺ፣ ጠንክሪ፣ አላህ ያግዝሽ
በሉ ማለት ነው። አበረታቱ ማለት ነው። የመዳም ቅመም ምንም የማትሰራው ስራ የላት። የወንዱንም ትሰራለች፣ የሴቱንም ትሰራለች።
ሁሉንም እንደ አህያ ትፈጋለች። ገባችሁ?
እና ይሄን ይመስላል።
ይህ ማለት ይሄ ቀርቷል፣ ሶስት ቀርቷል። ሶስት ካርቶን ቀርቶብኛል።
እቃው ከመጣልኝ ይገባል ተመልሶ።
በነገራችን ላይ አመዳም ሆኗል። ካልታያችሁ ያው ተምር ነው።
ያውና ካርቶን እና like፣ share፣ subscribe ማድረጋችሁን እንዳትረሱ። ለፋፊ ቤት አዲስ የሆናችሁ like አርጉ፣ subscribe አርጉ፣ share አርጉ። ነባሮቹ ደግሞ comment like አርጉ፣ አበረታቱን። አይዟችሁ፣ በርቱ፣ ጠንክሩ በሉን ማለት ነው። እና እርስ በራሳችን እንተባበርና እርስ በራሳችን እንተጋገዝና እኛም ከማዳም ሰራተኝነት እንውጣ እላችኋለሁ። ሀገራችን ገብተን ሰርተን የምንለወጥበት ያርገን። ሀብታም ሀብታም ብቻ አታሽቃብጡ፣ እኛንም አሽቃብጡን እንጂ ምን አስባችሁ ነው? እና ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።